بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين። ውድ የዛውያ ቲቪ ተመልካቾቻችን፣ ይህ እስላማዊ ስነ ምግባር የተሰኘው የውይይት ፕሮግራማችን ነው። ፕሮግራማችንን ለመጀመር እንደተለመደው በሳምንቱ ያነሳናቸውን ዋና ዋና ነጥቦች እናስታውሳችሁና እያየን የነበረው በባለፈው ሳምንት ላይ መጃላት ሲድቅ የእውነተኝነት አይነቶች ብለን የተለያዩ ነገሮችን ጠቅሰናል። ከአላህ ጋር እውነተኝነት፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር እውነተኝነት፣ እንደዚሁም ከሰዎች ጋር እውነተኝነት ብለን የዛኑ ተከታዮች የምናያቸው ይኖራል። ውይይታችንን ለመቀጠል ወንድም መሐመድ ሳኒ ይገኛሉ። ወንድም መሐመድ ሳኒ እንኳን ደህና መጡ። እስኪ ዛሬው ፕሮግራማችንን እንቀጥል።
እንኳን ደህና ቆያችሁ። ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ያው ባለፈው ኢስላማዊ ስነ ምግባር ላይ መልካም ስነ ምግባርን ወይም መልካም ስምን ከመገንባት ጋር በተያያዘ ሊረዱን የሚችሉ ነገሮችን ሲድቅን አይነቶችን የሲድቅ አይነቶችን አይተን ነበርና በጣም ትልቅ የሆኑ ነጥቦች ናቸው። ከአላህ ጋር ባለንና ከኪታቡ ጋር ከአላህ መጽሐፍ ጋር በተያያዘ ያለቱን እውነተኝነት ምንድን ነው የሚለውን ነገር ነጥቦችን አንስተን ነበር። በመቀጠል ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር እሳቸው መቼም ያው ነጥቡን ራሱ ስናየው እኮ ሙሐመድ ረሱሉላህ ሲባል ዑለማዎች የሚላሉ ጣዓቱ ፊማ አመር እያሉ ያሉትን ነገሮችን ያስቀምጣሉ እና እውነተኝነት እንዴት ነው የሚለው የሚገለጸውን ባለፈው አይተናል።
ሰለላሁ ዐለይሂ ወሰለም።
እንዲሁም ደግሞ ማአናስ ከሰዎች ጋር ባለን ግንኙነት በምን አይነት ሁኔታ ነው የሚለውን እውነተኛ መሆን እንዴት እንችላለን የሚለውንም ጭምር ነጥቦች አንስተናል። በመጨረሻ ላይ ከባለፈው ሳምንት ላይ ከንግድ ጋር በተያያዘ እና ከስራ ጋር በተያያዘ ነጋዴ የሚሆን በተጨባጩ ዙሪያ ላይ ያሉትን ነገሮችና እውነተኝነት እንዴት አድርገን መላበስ እንችላለን የሚለውን ነገር አይተናል እና ዛሬ ደግሞ ቀሪዎችን አይነቶችን ነው የምናያቸው እና ወሳኝም ስለሆኑ ትልቅ የሆነ ተመልካቾቻችንን በጣም ትኩረት አድርገው እንዲያዳምጡ በዚህ አጋጣሚ እንትን እላለሁ አሳስባለሁ።
ከንግድ ጋር በተያያዘ አንስተን ነው በተጨባጩ ላይ
እና ይሄ ትልቅ የሆነ እውነተኝነት የሚባለው ነገር መገለጫ ነው የእስልምና። ምክንያቱም እንዴት ካልን አላህን እንገዛለን እያልን ነው፣ መልእክተኛውን እንከተላለን እያልን ነው። እውነተኝነት ከሌለ እኮ ያ ነገር መምጣት አይችልም፣ አይመጣም።
አይመጣም።
ስለዚህ ከዛ አንጻር በተለይ ይሄ እውነተኝነት በጣም ልንላበሰው ይገባልና ወደ ዛሬው እንትናችን ስንመጣ ወደ አምስተኛው ስንመጣ አሲድቁ
ፊል ፉካሃቲ ወልሚዛህ
ፊልፉካሃቲ ወልሚዛህ። ያው መቼም ቀልዶች አይጠፉም።
እስልምና ቀልድ ይሄ ጨዋታንም የምትዝናናበትም ነፍስህ ይደክማል።
አዎ አልከለከለም።
ያህንን አልከለከለም።
እንደውም በብዙ ጊዜ አመለካከት ምን እንደሚደረግ ታውቃለህ? እስልምና ማለት ሁሌ ሰው እንዲያለቅስ የሆነ ምክንያቱም serious አንተ እንዴት አኼራ እያለብህ እንዴት ትስቃለህ፣ እንዴት ትዝናናለህ አይነት ነገሮች አመለካከት ጭንቅላት አእምሮ ላይ እንዳይፈጠር ነው።
Serious በቃ
ይቀለዳል፣ መቀለድ ባለበት መልኩ ሲሆን ግን እውነተኛ መሆን ነው ያለበት። ያ
ይቻላል ወይ? አሁን ቀልድ እየተጫወትክ እየተዝናናህ እንዴት ነው ይቻላል ወይ የሚለውን ያችንን ተጨባጩ ጋር ማምጣት ይጠበቅብን ይመስለኛል።
ይቻላል። ለምን አሁን እኛን ማድረግ እንችላለን እኮ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አድርገው ታሳይተው አልፈዋል።
ተመልካቾቻችንም እንዲያዩ ይቻላል። ሰለላሁ ዐለይሂ ወሰለም። አጂብ።
ባይሆን ኖሮ ማይቻል ቢሆን ኖሮ አድርገው አያልፉትም ነበር የአላህ መልእክተኛ። ግን እኛ ግን አሁን ግን ዋቂው ግን ምን ሆነ? ሰዎች ይበልጥ እንዲስቁ ሲባል ውሸት ስለሚቀላቀልበት ያ ተለመደ። አየህ፣ ዶሚኔት አደረገ። እያንዳንዱን ሰው ያለሱ ማይሆን አይነት ግንዛቤ እንዲወስድ ተደርጓልና በጥቅሉ ግን ይሄ ነገር ትልቅ እንትን ነገር ነው። በእውነተኝነት ተናግሮ ማሳቅ ብሎ ማለት ወላሂ ይሄ ራሱ አንድ ትልቅ እኮ ጀግንነት እኮ ነው፣ ሰደቃ እኮ ነው።
ሰደቃ ነው እሱ ራሱ።
ሰዎችን ቁም ነገር ያገኛሉ፣ በዛውም ይዝናናሉ። እና ለዚህ እንደውም አንዳንድ ምሳሌዎች አሉ ነቢ ሰለላሁ ዐለይሂ ወሰለም ያስቀመጡት አሉ።
ሰለላሁ ዐለይሂ ወሰለም።
እና የተወሰኑ እንትኖችን ብናነሳቸው አንድ ሴት መታ ነቢ ሰለላሁ ዐለይሂ ወሰለም ጋር እንደው ምንድን ነው ያለቻቸው? እያወሩ እያለ ባሌ የት ነው አለች።
ባሌት ነው አለች።
እና መጨረሻ ላይ ካወሩ በኋላ እሳቸው ምን አሏት? በአበባልሽ አይን ላይ
ይሄ ቀይ ነጭ ነገር ያለበት ነው እንዴ ባልሽ ማለት አሏት።
ያለበት ነው።
ብለው ሲሏት እሷ ተደናገጠች።
የለበትም አሉ።
አላሰበችውም። ልብ ብላለችው።
ምንድነው?
አረ ባሌ ነጭ የለበትም በአይኑ ላይ አለች። የዛኔ እሳቸው ፈገግ አሉና ምን አሉት? አይን በሰው ልጅ በአጠቃላይ በአይኑ ላይ ምን አለ? ነጭ ነገር አለበት፣ የባልሽ ብቻ አይደለም ብሎ ያሉበት አጋጣሚ አለ። እና ሌሎችም አሉ ይመስለኛል። እና የምታነሳቸው
ሌላም ቀልድ አለ። አንዴ ረሱል ሰለላሁ ዐለይሂ ወሰለም አሮጊት ጀነት አይገባም ምናምን ብለው የሆነች ሴትዮ ለራሷ ነገሯት።
ሰለላሁ ዐለይሂ ወሰለም ለራሷ ነገሯት።
አሮጊት ጀነት አይገባም ሲሏት ደነገጠች።
አጂብ፣ በጣም ያስደነግጣል።
እኔ ትልቅ ሰው ነኝ፣ አረጋዊ ነኝ እና ጀነት አልገባም ወይ ምናምን ብላ በጣም ስትደነግጥ ሲያዩት ረሱል ሰለላሁ ዐለይሂ ወሰለም በዚህ አይነት ሸክል ቅርጽ ወይም በዚህ አይነት አሮጊት ሆነሽ ሳትሆኝ እንደገና ወጣት ሆነሽ ነው የምትገቢው፣ ተውበሽ ነው።
አጂብ፣ በጣም ሰለላሁ ዐለይሂ ወሰለም አሮጊት ሆነሽ ሳይሆን የምትገቢው ወጣት ሆነሽ እንደ አዲስ።
ይሄ ቁርአንም እንትን አለው መነሻ አለው።
አጂብ።
እና ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ ይቀልዱ እንደነበረ ነገር ግን ቁም ነገር ያለው ሆኖ ማለት ነው።
አዎ ተመልካቾቻችን በዚህ አጋጣሚ እንደውም ሊያዩ ልብ ሊሉት የሚገባው በአሁኑ ሰዓት በየቦታው የሳቅ መድረክ ምናምን እየተባለ ሰዎችን ለማሳቅ የሚያደርጉ ብዙ አይነት ነገሮችን ይፈጠራሉ እና እንደው ይህንንም ስራ እንኳን ለመስራት የሚፈልጉ ሰዎች ወንድሞች ሊኖሩ ይችላሉ እና በተቻለ ያክል እውነትን ተኮር ያደረገና እውነት አስተማሪ ሆኖ ሰዎችም እየተዝናኑ እየሳቁ ቁም ነገርም የሚያገኙባቸውን መንገዶችን።
ቁም ነገር ያለው ቢሆን አስተማሪ ሆኖ እውነትን የተላበሰ ቢሆን
እንደውም አንድ ጊዜ ከአሊ ጋር ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? አብረው እየበሉ ነውና ቴምር እየበሉ ከዛ አሊ እየበሉ ምን ያደርጋሉ? ወደ ነብዩ ሰለላሁ ዐለይሂ ወሰለም ፍሬውን ያስጠጋል። በኋላ ላይ አሊ ቦታ ላይ ባዶ ነው ያለው። የነብዩ ሰለላሁ ዐለይሂ ወሰለም ቴምር ቦታ ላይ ደግሞ ብዙ ፍሬዎች አሉ። የዛኔ አሊ ምን አላቸው? ያ ረሱላላህ ይሄ ሁሉ ቴምር በሉ አሉ። የኔ ይሄ ሁሉ ቴምር መብላት አይደለም የሚገርመው ያንተ ከነፍሬ መብላት ነው ብሎ ከነፍሬው በልተሃል ብለው ያሉበት አጋጣሚ አለና ይሄ በቃ እንትን ነው normal የሆነ ነብዩ ሰለላሁ ዐለይሂ ወሰለም ወደ ውሸት ያልሄዱበት የሆነ።
ያንተ ከነፍሬው እንትን ብለዋል ወይ?
ከእንደገና አሁን እነዚህ ሁለቱንም እንትኖችን በምናያቸው ሌሎችም አሉ። በል እንደውም ነብዩ ሰለላሁ ዐለይሂ ወሰለም ፈገግታን ሰዎች እንዲያገኙ ውስጣቸው ደስተኛ እንዲሆኑ የሚያደርጉበት ብዙ ጥረት እንደነበረ ነውና ወደ ቀጣዩ ብንሄድ ይሻላል። ይህን ያህል ካልን ከእንትን ከቀልዱ ጋርና ከእንትኑ ጋር በተያያዘ ቀጣዩ አሲድቁ ፊ ሸሃዳ ነው።
ይህ ከምስክርነት ጋር ያለ እውነታ ማለት ነው።
ይሄ ምስክር ደግሞ ምስክርነት በአንድ ሰው ህይወት ላይ ሊመላለሱ የሚችሉ ነገሮች ናቸው። ዱንያ ላይ ስትኖር ያየኸውን ነገር መስክር ትባላለህ። አንዳንዴ ደግሞ ያላየኸውንም መስክር ትባላለህ። እሱ ነው ከባዱ።
እውነት ነው። እንግዲህ ከዚህ የምስክርነት እውነተኝነት ሲባል አላህ በቁርአን ላይ በቀጥታ ነው ይህንን ያስቀመጠው። ወላ ተክቱሙ ሸሃደተ፣ ይሄ ምስክርነትን አትደባብቁ፣ አታለባብሱ።
ግልጹን ተናገር።
ወመን የክቱምሃ፣ የሚሸሽግ የሚደብቅ የሚያለባብስ፣ ፈኢነሁ አሲሙን ቀልቡሁ፣ እሱ ልቡ ኃጢአተኛ ነው፣ ችግር አለበት ስለደበቀበት ማለት ነው።
ፈኢነሁ አሲም አጂብ ስለደበቀባቸው እኮ ነው።
ስለዚህ ምስክርነት ያየ የሰማ እንደሰማ እንዳየ መናገር መቻል አለበት።
አጂብ
በተለይ ደግሞ እውነትን ለማጉላት እውነትን ለማውጣት ከሆነ ግዴታው ነው፣ የግዴታው ነው።
የግዴታ ነው።
ስለዚህ ምስክርነት ትልቅ የእስላማዊ ትዕዛዝ ያለበት ነው። ሐቅን ለማጉላት ውሸትን ለማንኮታኮት ማለት ነው። አደጋው ምን ይሆናል መሰለ? ምስክርነትን የማንመሰክር ከሆነ የምናጠፋው ከሆነ እውነት ይደበቃል።
ይደበቃል። ሐቅ እንትን ባጢል
እውነቱ ይደበቅና ባጢሉ ከፍ ይላል። ስለዚህ ከባድ ነው የሚሆነው ማለት ነው። ምስክርነት ላይ ሐቅ ይደበቃል፣
ለፈራጁም ራሱ እኮ አስቸጋሪ ነው። ሐቅ ስለተደበቀበት እሱ በሚያየው እይታ ነው ሊፈርድ የሚችለው። በዛን ሰዓት ዙልም ላይ ይወድቃል ፈራጁ ራሱ፣ ዳኛም እንበለው ሽማግሌም በለው ምስክርነቱ ከተደበቀ ምን ይሆንበታል? በሰማው ምስክርነት መሰረት ይፈርዳል። የዛን ጊዜ ዙልም ይዛባል፣ ፍትህ ይዛባል።
ይዛባል፣ ፍትህ ይዛባል ራሱ።
ፍትሐዊነት የሚባለው ነገር ሰዎች ዘንድ እየጠፋ እንዲመጣ ያደርጋል። እንደው ከዚህ ጋር በተያያዘ እንደው በአሁን ሰዓት እንደ አጋጣሚ ሆኖ ምርጫ ሰዓት ነውና ከምርጫ ጋር በተያያዘ ሰዎች ይመረጣሉ። በስልጣንም ደረጃ በለው ማህበረሰቡን በማገልገል ደረጃ ሰዎች ሲመረጡ የሌላቸውን የሆነን ነገር
በነገራችን ላይ እስልምና እንደው ወደዛም ሳንገባ ራሱ ከመስጂድ ጀምሮ በተቋማችን በመስጂዳችን በየትኛውም ቦታ ላይ ያሉት ነገሮች ምስክርነት ማለት ለሆነ ነገር እንድትመሰክር ብቻ አይደለም የምትጠራው። ከሙያ አንጻር አለ፣ ከክህሎት አንጻር አለ፣ ከአቅም አንጻር አለ። ሰዎች በየቦታቸው ላይ የኃላፊነት እጩነት ሲያገኙ፣ የኃላፊነት ቦታን ሲወስዱ ምስክርነት መስጠት ለሙረሸህ ለሚመረጥ አካል ለምሳሌ ለመስጂድ ኢማም ይሆናል፣ የመስጂድ እንደዚህ አይነት ኃላፊነትን ይወስዳል፣ በተቋም ላይ እንደዚህ ይወስዳል ሲባል የመስጂድ ኮሚቴም ሊሆን ይችላል።
ኮሚቴም ሊሆን ይችላል
አንተ ቦታው ላይ ሁነ ብቃት የሌለውን አካል ብቃት አለው ብሎ መመስከር ምስክርነት ነው፣ ሸሃደተ ዙር ነው።
ብሎ በውሸት ሸሃደተ ዙር
ረሱል ሰለላሁ ዐለይሂ ወሰለም ያሉት ደግሞ ሸሃደተ ዙር ይሄ
ከባድ ነው።
መመስከርን ያለ አግባብ በውሸት መመስከርን መነገድን መስራትን ከልክለዋል። እሱ ብቃት አለው ስትል ብቃት ያለው አካል ታች ይጎዳል።
እሱ መስራት እያለበት ያለ ብቃት
በቃ እከሌ ይሆናል ከተባለ አይችልም ማለት እኮ አለ እኮ። ከሰሃቦችም ውስጥ የሚጠይቅ አለ አይደለ? ስልጣን የሚጠይቅ የተለያየ ነገር የሚጠይቅ አለ። አንተ ለዚህ ግን ብቁ አይደለህም አትችልም ማለት ኃጢአት አይደለም። እውነትን ማስቀመጥ ፍትህ ላይ የተመሰረተ ከመሆኑ አንጻር በየቤታችን በየቦታችን በየአካባቢያችን ማየት አለበት ማለት ነው።
ፍትህ
ሲድቅ ጋር ስናይ ማለት ነው።
አይ ይህን ያህል ካልን ከሱ ጋር በተያያዘ አሁን ወደ ቀጣዩ ስንመጣ እንደው በጣም እስልምና አጂብ ነው ወላሂ። አስድቁ
ያው ከሰዓት አንጻር ወደ ቀጣዩ ፕሮግራማችን ከማለፋችን በፊት ውድ ተመልካቾቻችን እረፍት ሰጥተን እንመለሳለን። ከእረፍት በኋላ በሌላ ነጥቦች እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ከረፍት በፊት እያየን የነበረው ስለ ምስክርነት የምስክርነት እውነታዎች የሚል በደንብ እየዳሰስነው ነበረ። በተለይ ኃላፊነት ከመስጠት አንጻር ሰዎች ይሄ ከምስክርነት ሲጠራ ብቻ ሳይሆን በብቃታቸው ልክ መሆን አለበት። ብቃት የሌለውን አንተ ብቃት የለም ይሄን አትመጥንም አይመጥንም ማለት ምስክርነት ነው ራሱ ማለት ነው። ይበቃል። ለዚህ ብቃት የሌለውን አንተ ብቃት አለህ ብሎ መመስከር እንደ ምስክርነት ይቆጠራልና ይሄም ጥንቃቄ መደረግ አለበት እያለ ነበረ ከረፍት በፊት የነበረው። ወደ
ይህን ያህል ካልን እሱን ቀጣይ ደግሞ እስልምና ደግሞ እያንዳንዷን ነገር ትኩረት ስለሚያደርግባት ነው። አስድቁ ማዐል አጥፋል፣ ከህፃናት ጋር ባለን ግንኙነት ላይ እውነተኝነት መላበስ አለብን። ይሄ የተባለው በተለይ በአሁን ዘመን ያለው ህፃናቶች ጭንቅላታቸው እንደ ህፃናቶች አይደሉም። ፈጥነው ካንተ በላይ ነገሮችን እንትን የማለት ችሎታ አላህ ሰጥቷቸዋል።
ሱብሃንአላህ
በጣም ያጀበ ነገር አንተ ዛሬ ብትዋሽ መዋሸትህን ያጋልጽሃል። ዋሽተሃል ብሎ አባቴ ዋሽተሃል ይልሃል።
አባቴ ዋሽተሃል፣ እንደዚህ አድርገሃል።
እንደዛ እያለ ይልሃል። ከእንደገናም አልፎም ተርፎ ነገሮችን አደርግልሃለሁ አደርግልሃለሁ ሁሉም ስትለው አንተ ውሸትህን ነው ብሎ ይልሃል። አያምንህም። እንደው ብዙ ጊዜ ልጆች የሆነ ነገር ስታዛቸው እንዲያደርግ ብለህ ስታላቸው ማይቀበሉበት አግባብ አለ። ያ ከምንድን ነው ካልክ ብዙ ጊዜ ነገሮችን ቃል እንገባላቸዋለን እንዲደረጋል እያለን እናወራቸዋለን፣ ሳይደረግ ይቀራል። ስለዚህ እነሱ በአእምሯቸው ምን እያሰቡ ነው ያሉት? ሁሌም ይዋሸኛል ነው በቃ።
እንግዲህ እስልምናን ስናየው ከዚህ አንጻር ከልጆች ጋር ያለው እውነተኝነት ማለት ገርስ ይሄ ሲድቅን እውነትን ከልጅነቱ መትከል ማሳደግ እንዳለብን ያሳየናል ማለት ነው።
ከልጅነታችን አመለካከታችን እንዳይበላሽ ነው።
አመለካከታቸው ራሱ
ምክንያቱም ዛሬ ልጅ ነው ምን ችግር አለው እንደፈለገ ይደግ፣ ነገ ትልቅ ሲሆን እናስተምረዋለን አይነት አመለካከት መፈጠር የለበትም። ዛሬ ያሳየኸው ነገር ነገ ዕለት እያደገበት ይሄዳል። ትልቅ ሲሆን ደግሞ ድሮ እኮ አባት እናቴ እንዲህ ነበሩ፣ እኔም እንዲህ መሆን አለብኝ መላበስ አለብኝ የሚል ግንዛቤ እንዲወስድ ነው።
አትዋሽ ብሎኛል ብሎም ይጠነክራል።
አሁን ያችኛዋ ልጇን ስትልክ ምንድን ነው ያለችው? ቃል አስገባችው አይደል እንዴ? በአላህ ይሁንብህ ውሸት ላትዋሽ ብሏል። ከዛ በኋላ እናትየው ከዛ በኋላ ምንድን ነው የሆነው?
እናትየዋ
ሽፍታ ሲይዘው ያ ሰውዬ ምንድን ነው የሆነው? አይ እኔ 40 ዲርሃም ይዣለሁ አለ።
ኪሴ ውስጥ አለ።
ለምን ይህንን ልትል ቻልክ ተብሎ ሲባል ለእናቴ ቃል ገብቻላታለሁ። ይሄ ትውልድ ዝም ብሎ አልተፈጠረም። አሁን ይሄ ልጅ ቃሉን ሊጠብቅ የሚችል ልጅ ዝም ብሎ አልተፈጠረም። በመጀመሪያም እናቱ ስታሳድገው ምን አደረገችው? እውነተኝነት ተላብሳ እሷ ራሷ አሳደገችው። በኋላ ላይ ግን መንገድ ላይ ሄዶ የሰው ሀገር ሄዶ እውነተኝነትን ስለተላበሰ ብቻ ለሰዎች ተውበት እንዲያደርጉ ሰበብ እያሆናቸውና ከዚህ ጋር በተያያዘ ነቢ ሰለላሁ ዐለይሂ ወሰለም ከሰሃቦች መካከል አንደኛው ቤት ቁጭ ባሉበት የገጠመ ገጠመኝ አለ፣ አብዛኞቻችን እናውቀዋለን ብዬ አስባለሁና ህፃኑን ልጅ እናትየው ናና ትለዋለች።
ሰለላሁ ዐለይሂ ወሰለም
ስትለው አዩና የአላህ መልእክተኛ ቴምር ሰጠችው። ምን ልትሰጪው ነበር ብሎ ጠየቋት የአላህ መልእክተኛ። ስለዚህ ቴምር ሰጠው ነበረ። ያንም ማታደርግ ቢሆን ኖሮ ውሸተኛ ተብሎ ይጻፍብሻል አለ።
ለኩትበት ባትሰጠውና እንደዚህ ይሰጣለሁ ማለት
ና ብላው ባሰጠው። አሁን እኛ የምናደርገው ቀለል ያለ ነገር እኮ ነው አይደል?
እንገዛልሃለን እንደዚህ እንላለን። ግን ያንን ገዝተን የሆነ ነገር መስጠት እንዲለማመዱ ማለት ነው።
ወይ ልጁን
እውነትን እንዲለማመዱ ያው ተርቢያ ከመሆኑ አንፃር።
እንደውም እንዳያጠፋብን አንዳንድ ነገር እንትን እንዳይልብን እያለ ምን እናደርጋለን? ና ና እንካ እንለዋለን። በእጃችን እኮ ምንም አልያዝንም። ነቢ ሰለላሁ ዐለይሂ ወሰለም እንደውም ይሄንን ብቻም ሳይሆን በቀጥታ ራሱ ተናግረዋል። ለልጆቻችሁ ብለዋል። እንካ ብላችሁት ካልሰጣችሁት ውሸተኛ ትሆናላችሁ ብለው ያሉበት አጋጣሚ አለና ነገ ዕለት ልጁ ምን እያስተማር ነው? ማታለልን እያስተማር ነው።
እስኪ ይህን ያክል ካልን ደግሞ ወደ ቀጣዩ እንሄድና الصدق في الأمور المنزلية በቤታዊ ጉዳይ ላይ ያለ እውነተኝነት ብለው ያስቀምጣሉ ዑለሞች። ከቤት ጋር በተያያዘ ጎረቤት አለ ምን አለ ቤት ስንገባ ከዛ ጋርም የተያያዙ እውነተኝነት አለ። ይህ ማለት ከምግብ ጋር በተያያዘም ሊሆን ይችላል። ለምሳሌ አንድ ሰው ምግብ ሲቀርብለት ላቅርብልህ፣ ምሳ ትበላለህ፣ ራት ትበላለህ፣ ውሃ ላቅርብልህ ምናምን ሲባል እየፈለገ እየራበው አልፈልግም እኔ አልፈልግም ሙጃመላ ያልሆነ ነገር ማለት ነው እየፈለገ ማለት ነው።
ሙጃመላ ያልሆነ ውስጡ እየፈለገ ነው።
ረሱል ሰለላሁ ዐለይሂ ወሰለም እንዲያውም ያሉት ረሃብና ውሸት በአንድ ላይ አይሄድም።
እንደውም ከሴቶቹ አንዳቸውን ያገቡ ሰሞን ላይ ነው። ሴቶቹ አንድ ላይ ከሙሽራ ጋር በገቡበት አጋጣሚ ላይ የአላህ መልእክተኛ ምግብ ሊያቀርቡላቸው ሲሉ እነሱ የአላህ መልእክተኛ ምግብ ሊያቀርቡልን ነው ከሚል ሀያ ይዟቸው የአላህ መልእክተኛ ከማስቸገር ብለው አንበላም አሉ።
ሰለላሁ ዐለይሂ ወሰለም
አይ እናንተ እኮ ርቧችኋል ያስታውቃል። ላ ተጅመዓኒ ጁዓን ወልከዚብ አሉ። ውሸትንና ረሃብን አንድ ላይ በሆዳችሁ ለምን ትሰበስባላችሁ?
እየራበው
ፍላጎት አላችሁ።
ምናልባት እንደው እዚህ ጋር ከተነሳ አንዳንድ ጎረቤት ሂዶ አስቸግረዋለሁ ብሎ ከሆነ ሊሆን ይችላል፣ መስልሃ ከሆነ ማለት ነው።
መስለሓ
አንዳንዱ ደግሞ ተቸግረህ ብዙ ነገር ለፍተህ አምጥተህለት እኔ አልበላ አልወድ ምናምን የሚለው ነገር ከሆነ ይሄ መታየት አለበት።
እንደዚህ አይነት የመሳሰሉ የሆኑ እንደ ምሳሌ ያነሳናቸው ናቸው። ይህን ያህል አይነቶችን ካነሳን ታዲያ ሰዎች እኛ መቼም ይህንን አይነቶችን አንስተን ጥቅሙን አንስተን ስናነሳ ተፈላጊነቱ ምንድን ነው? እውነተኛነትን እንዲላበሱ ነው የሚፈለገውና እንደው መንገዱን ማንሳት የግድ ይመስለኛል። እኔ በዚህ አይነት እንትን ከተባለ እውነተኛነትን እንዲላበሱ
ለዚህ ብቻ ሳይሆን እንደ ሙስሊም በየትኛውም የህይወት ዘርፍ ላይ ዒልም ወደ ምን መቀየር አለበት?
ወደ ተግባር
ወደ ሱሉክ መቀየር አለበት። ወደ ተግባር መቀየር አለበት። ሰዎች እስከሚያዩት ድረስ ማለት ነው። ያንተ የምንናገረው ዒልም የምናወራቸው ነገሮች information ኑ ጭምር በሰዎች ሀያት ላይ ተግባራዊ ሆኖ መታየት አለበት። የመጀመሪያው ይሄ እውነተኝነትን እንድንላበስ ምንጊዜም እውነተኝነትን በአትኩረት ማየት መቻል አለብን።
ጠለቅ ያለ የሆነ ከላይ ዝም ብሎ ሳይሆን
ጠለቅ ባለመልኩ እውነተኛ ነኝ ወይ፣ ከአካሄድ ሊሆን ይችላል፣ ከተግባር ሊሆን ይችላል፣ ከየትኛውም ቦታ ላይ ምን ያክል ነው ብሎ ተሕዲድ ደቂቅ ያስፈልገዋል።
ምን ያህል ነኝ የራሳችንን እውቀት ያስፈልጋል።
በረቀቀ መልኩ መቆጣጠር መቻል አለብን ብለው ያስቀምጣሉ።
በጣም አጂብ ትልቅ ነገር ነው። ልክ እንደዚህም ደግሞ ነገሩን ትኩረት አድርጎ ቆራጥ ውሳኔ መወሰን አለበት ሰውየው በማንኛውም ሁኔታ ውሸት ላለመዋሸት እውነተኝነትን ባህሪው አድርጎ ለመላበስ
ሱብሃነላህ። በሶስተኛ ደረጃ ላይ የሚያስቀምጡት አዱዓ አዩዒነና አላሁ፣ ዱዓ ማድረግ አለበት። ሰው የፈለገ ያክል information ተጠራቅሟል፣ ዒልሙ ኑሯል፣ የተለያየ ነገር አውርተናል፣ በኪታቡ ላይ በምናምን ላይ የተለያየ ሰው ሊናገር ይችላል። ዑለሞች አስቀምጠዋል። ስለ ሲድቅ በጣም አይተናል። ግን ያህንን ደግሞ አላህ እንዳላብሰን ዱዓ ማድረግ አለብን ሁል ጊዜ ማለት ነው።
ያለሱ አይሆንም።
ያለሱ አይሆንም። ይህን ውሸት አጥፍተህልኝ ሲድቅን እንድላበስ አድርግልኝ ብሎ አላህን ሁል ጊዜ ማሰብ ይጠበቅብናል።
ትልቅ ነገር ነው። ይህንም እንዳለ ሆኖ ነፍስያችንን ተሳስበን መቅጣት አለብን ነፍስያችንን።
የሆነ ነገር ሲያጠፋም ራሱ
ሲያጠፋ
በጾም ሊሆን ይችላል፣ በሶላት ሊሆን ይችላል፣ በቁርአን ሊሆን ይችላል፣ በተለያየ ነገር ማለት ነው።
በተለያዩ ነገሮች ያጠፋውን ነገር ሙዓቀባ ማግኘት አለበት፣ ቅጣት ማግኘት አለበት ይሄ ይላሉና ልክ እንደዚሁም ዑለማዎች ደግሞ ጓደኛ ራሱ ሳዲቂን እውነተኛ የሆኑ ሰዎችን
ሙሳሐበት ሳዲቂን፣ ውሸታም ጋር ከዋለ ውሸቱ መጋባቱ አይቀርም።
ከዚህ በፊት ለምሳሌ ውሸተኛ የሆነ ሰው ጋር የሚያዘወትር ከሆነ እዛ እያዘወተረ እውነተኛ ሊሆን አይችልም።
አላህም እኮ አዩሃ አለዚነ አመኑ ተቁላህ ወኩኑ ማዓ ሳዲቂን
ማዓ እያለ ያስቀመጠበት ሁኔታዎች አሉና እስቲ ሌሎቹ ደግሞ
ሌላም እንደዚሁ ሁልጊዜ ሙሐሰበተ ዳኢማ የሚባል አለ። ይሄ ሁልጊዜ ራስህን መመርመር፣ check ማድረግ፣ ኦዲት መስራት፣ ዛሬ እንዴት ነበር የዋልኩት የሚለውን ነገር ማየት፣ check ማድረግ፣ ይሄንን ሁልጊዜ መለማመድ ያስፈልጋል ይላሉ። እንደውም አንዳንድ ይሄንን ሊረዳን የሚችሉ ሰንጠረዥ ነገር መስራት ያስፈልጋል። ለምሳሌ ምን ይሆናል? ከአላህ ጋር ያለው የሲድቅ አይነቶችን ብዙ ጠቅሰን የለ፣ ከአላህ ጋር ያለው
አስቀምጦ
ከረሱል ሰለላሁ ዐለይሂ ወሰለም ጋር ያለው ህይወታችን ምን ይመስላል፣ በንግድ ዓለም ላይ የነበረው በስራዬ ላይ በሙያዬ ላይ እንዴት ነው የሚለውን ነገር ማስቀመጥ፣ ከሰዎች ጋር ያለው ሲድቅ እንዴት ነው፣ ከልጆች ከወላጆች ጋር የተለያየ ነገር ዝርዝር ታስቀምጥለትና የስራ አይነቶችን ታስቀምጥና mark ትሰጠዋለህ፣ ነጥብ ትሰጠዋለህ። በዛ በነጥብ አማካኝነት check እያደረገው ነጥብ እየሰጠው ሲሄድ እየተሻሻለ ይመጣል። ችግር ያለበትን ነገር ወደ ተሻለ ደረጃ እያሳደግን የምንሄድበት ማሻሻል፣
ድክመቱ እንትን እያለ ጠንካራ ጎኑን ደግሞ እያጠናከረ የሚሄድባቸው አግባቦች አሉና በተለይ ደግሞ ለዚህ ደግሞ እንዲጠቅመን ደግሞ ታሪኮችን ደግሞ በደንብ አድርገን ማየት ይኖርብናል።
ይሄ ከሷዲቆች ጋር ያለው
እውነተኛ የሆኑ ሰዎች ምን አይነት ሁኔታ ላይ ነበሩ የሚለውን የመሳሰሉት እንትኖች እንትን ማለት ይኖርብናል እና በተለይ እነዚህን ወደ እውነተኝነት ሊወስዱን የሚችሉ መንገዶችን በተቻለን ያክል ተመልካቾቻችን ያው እኛም ተናግረን ዝም ሳይሆን ያለውን ነገር ወደ ተግባር
መለማመድ ያስፈልጋል።
ያንን መለማመድ ያስፈልጋል። ኢንሻአላህ አላህ የተግባር ሰው ይበለን።
አሚን። ውድ ተመልካቾቻችን የዛሬው ፕሮግራማችን በዚህ ላይ ይጠናቀቃል። በቀጣዩ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።